አንድ ጊዜ ይህን ቪዲዮ እንመልከተው።
ሙስሊሞችን አንድ ነገር ልጠይቅ። እንዴት ነው ቁርአን መያዝ ያስገድላል እንዴ? እኔ እስቲ ቁርአን ላይ ነገ ገዝቼ አምጥቼ በራሴ ብር ገዝቼ ሽንቴን ሸናለሁ። እስቲ እናት ወለደች እኔ ጋር ይምጣ። Fact ኡን ነው የሚናገረው።
በመጀመሪያ ስለዚህ ቪዲዮ ከማውራቴ በፊት አንዲት ሴት አለች ቁርአንን ይዛ፣ እንዲሁም ስለ ጎፋ የተለያዩ ቪዲዮችን ለመስራት የማይመች ቦታ ስለነበርኩ፣ ከአዲስ አበባ ውጭ ኔትወርክ የሌለበት አካባቢ ስለነበርኩ ነው ያልሰራሁት። አብዛኞቻችሁ እንዳያችሁት ሙስሊም ቲክቶከሮች ልጅቷ ላይ ቪዲዮ ሲሰሩ comment ኦቹ እንዳለ ሙስሊም ገዳይ ነው ምናምን ይላል። ሰዎቹ just ሙስሊም ቲክቶከሮች ያሉት ልጅቷ የሰራችው ስራ ትክክል አይደለም እንጂ ያሉት ሌላ ነገር ከመሬት ተነስተው የሌላ ሰው ሃይማኖት አልነኩ። አሁንም በተመሳሳይ ይህ የምታዩት ሰው እየተሳደበ ነው። ቁርአን ላይ እሸናለሁ እስከ ማለት ነው፣ አዑዙ ቢላህ፣ እሸናለሁ እስከ ማለት ነው የደረሰው። Like አሁንም ምንም መጥፎ ነገር ልናገር አይደለም። ሙስሊም እንደዚህ ያደርግሃል ወይ እንገልሃለን ምንም ልል አይደለም። በቃ ሙስሊም ድንበር አይነካም። የሙስሊምንም ድንበር አትንኩ። ሌላ ምንም ልናገር አልመጣሁም። እና አሁንም የሌላ እምነት ተከታዮች ሰላማዊ በሆነ መንገድ እስልምናን አትንኩ። ኢስላም ሰላም ነው ምንጊዜም። Like የእስልምናን ሃይማኖት ድንበር አትለፉ። ይሄ ቪዲዮ
اللهم انصر الإسلام والمسلمين. اللهم أنت ترى أحوالهم، قتلوا النساء وقتلوا الصبيان وحرقوا بيوتهم. اللهم أحرقهم، اللهم زلزلهم، اللهم زلزلهم. اللهم انصر إخواننا المستضعفين في فلسطين. اللهم انصر الإسلام والمسلمين في فلسطين. اللهم انصرهم، اللهم انصرهم، اللهم انصرهم. اللهم أنت ترى أحوالهم، اللهم أنت ترى أحوالهم. اللهم انصر دينك وكتابك وسنة نبيك.
إنا لله وإنا إليه راجعون. إنا لله وإنا إليه راجعون። እኛም የአላህ ነን፣ ወደ አላህም ተመላሾች ነን። የሐማሱ መሪ እስማዒል ሃኒያ በኢራን ቴህራን ውስጥ በሚገኘው መኖሪያ ቤት ውስጥ ከነጠባቂዎቹ ተገድሏል። إنا لله وإنا إليه راجعون። ልባችን ቢሰበርም ብናዝንም በትግል ምዕራፍ ውስጥ ግን ይህ ከሚያጋጥሙ ትላልቅ መሰናክሎች ውስጥ አንዱ ነው። አላሁ ስብሓነሁ ወተዓላ ይዘንለት። እስማዒል ሃኒያ በፍልስጤን ትግል ውስጥ ሙሉ ቤተሰቡን አጥቷል። ሙሉ ቤተሰቡን ብቻ አይደለም፣ ከሀገር ሀገር ለረዥም ዓመታት ተንከራቷል። ያንን ሁሉ ዓመት የለፋበትን ትግል ድሉን ሳያይ ግን አላሁ ስብሓነሁ ወተዓላ ፍቃዱ ሆኖ ወደ ራሱ ጠርቶታል። እስማዒል ሃኒያ የተገደለው በእስራኤል ተልዕኮ በተሰጣቸው ሽብርተኞችም እንደሆነ ተገልጿል። በስ አላህ የርሐመው፣ አላህ የርሐመው። እስማዒል ሃኒያ ሞተ እንጂ የፍልስጤማውያን የነጻነት ትግል መቼም አይሞትም። اللهم اجعل نصرهم قريبا، اللهم اجعل نصرهم قريبا، آمين يا رب العالمين።
إنا لله وإنا إليه راجعون። የፍልስጤን መሪ ለ20 ዓመታት ፍልስጤምን ያስተዳደረው፣ እስራኤልን ለ20 ዓመታት ሲፈልግ የነበረችው ዛሬ ተገሏል። إنا لله وإنا إليه راجعون። እስማኤል አንያ ያልተከፈለ ዋጋ የለም። ሙሉ ቤተሰብ መስዋዕትነት ከፍለዋል። ለፍልስጤም ቆሞ መሪ ዋናው የተባለ እስማኤል አንያ ዛሬ ወደ አኺራ ሄዷል። አላህ የረሐሙ። እሱ ቢሞትም የእሱ አይነት ሺ እንደ ያሉት ይናገራል። ዛሬም እሱ ሞተ እንጂ የእሱ ትግል አልሞተም። ግን የሚያሳዝነው ነገር ደግሞ ኢራን እንደራሷ ለእሱ ጥቅም እንደምታደርግ አስመስላ ወደ ራሱ ጠርታ እሱ እዛ መሞቱ ነው። ማንም ሰው ጊዜ ሲደርስ ሚቀርለት ወደ አኺራ የለም። ግን በጣም ያሳዝነው ኢራን የራሱ ተርፎ መሳሪያ ራሱ ለራሽያ እንደምትሸጥ ይናገራል። ለዓለም እንደምታስፈራራ ይናገራል። ዛሬ ይሄ የሚያክል መሪ ትልቅነት ያለው ለ20 ዓመታት እስራኤል ራስ ምታት የሆነ ሰው ዛሬ የእሱ ሀገር መሞቱ ነው። እስራኤል እንደገደለችው አይደለም የምንቆጥረው። ራሷ ኢራን ቦታ አስተካክላ እሱን አታልላ አስመጥታ እንደገደለችው እንቆጥራለን። አሁንም እንደዚህ ነው፣ ሌላ ነገር አይደለም። የመጀመሪያም ኢራን ለሰው ለኢስላም ምትቆም ሳይሆን ለኢስላም የምታጠፋ እንደሆነች እናውቃለን። ግን ለስሙ እስላም ስለሆነች ብቻ አንዳንድ ነገሮች ስታደርግ ለሱ እናሽቃብጣለን። እናንተ ሙስሊሞች ይህን ነገር ማወቅ አለባችሁ። ኢራን ከሌላ ሃይማኖት ተከታይ በላይ ለኢስላም ጸብ እንደሆነች፣ ለኢስላም እንደማትቆም፣ ለኢስላም ማጠፊያ እንደሆነች ማወቅ አለብን። ኢና ሊላሂ ወኢና ኢለይሂ ራጂዑን። ልባችን አቃጠለችው፣ ልባችን አደማችሁ። የእሷን የእነሱም ልብ ደግሞ አላህ ያድማችሁ፣ እንዳጠፉልን አላህ ያጥፋችሁ። ሌላ ነገር የምንለው ነገር የለም። ለ20 ዓመታት ከነ ቤተሰቡ ሙሉ መስዋዕትነት ከፍለው መያዝ የራሱ አገር ውስጥ መያዝ ያልቻለችው ዛሬ በእነሱ እጅ ሲሞት በጣም የሚያሳዝን ነው። ይሄም ብቻ አይደለም፣ ሌላም መሪም ተነስተዋል። ረጀብ ጠይብ ኤርዶጋን ዛሬ መልእክት አስተላልፈዋል። ከኢራን ከእስራኤል ጋራ ኃይለኛ ጦርነት እንደልትገቡ እየተናገረ ነው። ውሳኔም ተጀምረዋል። ከዚህ የበለጠ ምንም የሚያስደስት ነገር የለም። እሱ ሞተ እንጂ የሱ በላይ ያለው የሱ ሺ ያሉ እየተነሱ ይገኛሉ። ዛሬም ነገም ፍልስጤማውያን መያዝ ወይም የራሱ እግር ታች ማድረግ አትችልም። ራሷ ትደክማለች፣ ሰው ይሞታል፣ ሰው ይወለዳል። ይሄን ማወቅ አለበት። እስላም ትክክለኛ መንገድ ስለሆነ እስከ ዛሬ ቆየው እንጂ እስከ ጉልበታችሁ እስከ መሳሪያችሁ ዛሬን እጃችሁ ውስጥ ማስገባት ነበረባችሁ። እስከ ዛሬ ለ100 ዓመታት ማስገባት ያልቻሉ ዛሬ እስማኤል አንያ ስለሞተ እጃችሁ ይገባል ብላችሁ እንዳትሸወዱ። መቼም አይሳካላችሁም። መቼም እንደምትፈልጉ አይሆንላችሁም። ዛሬም እዚህ ይቆማል፣ ድንበርም ይከበራል። ይሄ ወይም እናንተ አታቁም እንጂ ይሄ እስማኤል አንያ መሞት ለፍልስጤማውያን ወይም እንደ በፊቱ ተመልሳ እንደልትቆም ምክንያት ሊሆን ይችላል። ለሱ ብቻም አይደለም፣ የምዕራባውያን አገዛዝ ዛሬም ይወርቃል፣ ነገም ይወርቃል። እንደነሱ አገዛዝ ቢሆን እስከ ዛሬ ጠፍታ የሰው አገር ብላ ማትጠራ አገር ነበረች። ግን አልቻላችሁም፣ ግን አትችሉም፣ መቼም ደግሞ አይሳካላችሁም። ከእነሱ ጋር የቆመ አንድ አላህ ነው። እነሱ የያዙት አንድ አላህ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም። ይሄ እያለ እናንተ መቼም አይሳካላችሁም። እንደዚህም ደግሞ አደርጎ አይቀርም። ለእናንተም ቀን ይመጣል። ሙስሊም በየቦታው እየተነሳ ይገኛል። የሙስሊም መሪ እናንተም ነገም ታለቅሳላችሁ። እንደ አስለቀሳችሁን አይቀርም።